ሩታ ዛሬም እንግዲህ በአብርሽ ላይ ያላትን አቋም እየተናገረች ትገኛለች። ሄርሜላ መምጣቷ ምቾት እየሰጣት አይደለም። ብዙዎቹም እንግዲህ ሩታን አይዞሽ በርቺ እያሏት ይገኛሉ። እያሏት የሚገኙት ግን ወደ ትዳሯ እንድትመለስ፣ ወደ ህይወቷ እንድትመለስ፣ አብርሽን እንድትል፣ ቤቴ ቤቴ እንድትል ሳይሆን ከአብርሽ ርቃ ያልሆነ ህይወት ውስጥ ያልሆነ መንገድ ውስጥ ገብታ ህይወቷን ሙሉ ስታለቅስ፣ ስትጨነቅ፣ ስትተክዝ፣ ስትጸጸት እንድትኖር ነው እያደረጓት የሚገኙት። ግን ምንም እየጠቀሟት አይደለም። ሩታም ደግሞ ወደ ትዳሯ ወደ አብርሽ ለመመለስ ምንም አይነት ፍላጎት እንደሌላት ነው እየተናገረች የሚገኘው። እስካሁን ስለተፈጠረው ነገር፣ አሁንም እየተፈጠረ ስላለው ነገር እንግዲህ ሙሉ በሙሉ የአብርሽ ጥፋት አድርጋ ነው እየሳለች የምትገኘው፣ ወይም ደግሞ አብርሽን አስመሳይ እንደሆነ ነው እየተናገረች የሚገኘው። ሌላው ደግሞ ልጁም እንግዲህ እንደሚታወቀው አብርሽ ቤት ነው እያደረ እየኖረ የሚገኘውና ይሄ ደግሞ like ሰው የእሱ ልጅ ነው ብሎ እንዳያምን ግን ደግሞ እሱ ጋር እንደሚያድግ አድርጎ ነው የሚያስመስለው፣ ግን የእሱ ልጅ እንደሆነ ነው እማቀው እያለች ትገኛለች። በሄርሜላ ጉዳይም በጣም ከባድ ውሳኔ ላይ ደርሳለች ሩታ ማለት ነው። አሁንም እንግዲህ እጅ ልሰጥ አልቻለችም፣ ወደ ራሷ ልትመልስ አልቻለችም። ያለውን ነገር ነገሩን ለማረጋጋት አልቻለችም። የበለጠ የበለጠ አብርሽ ለሷ ያለው ነገር ተስፋ ቆርጦ ሙጥጥ አድርጎ በቃ እንዲሄድ እንዲወስን ነው እያደረገችው የምትገኘው። እሷ እንግዲህ አፏ ነው፣ ልቧ ሌላ ነው የሚያስበው፣ ልቧ ሌላ ነገር ነው የሚጨነቀው፣ ስለ ሌላ ነገር ነው የሚያስበው የሚያወራው፣ አንደበቷ ግን ስለ ሌላ ታሪክ ነው የሚያወራው እና ምንም የሚመለከትሽ ነገር የለም ሩታ። እኔ ስለ አንቺ መጥፎ ነገር መስማት አልፈልግም። መጥፎ ነገር እንዲደርስብሽ አልፈልግም። መጥፎ ነገር እንድትሆኝ አልፈልግም። እስከ ልጅሽ፣ እስከ ትዳርሽ፣ እስከ ዙሪያሽ፣ በዙሪያሽ እስካሉ ሰዎች በሙሉና ሩታ ከመጀመሪያው ጀምሮ ስከታተልሽ፣ ሳደንቅሽ፣ ሳበረታታሽ የቆየው ልጅ ነኝና ምንም ቢሆን ምንም ያን ሁሉ መስዋዕትነት ከፍለሽ የገነባሽው ትዳር አለ፣ ፍቅር አለ፣ ህይወት አለ። ስለዚህ በዛ ብቻ በጣም አከብርሻለሁ፣ አደንቅሻለሁ። ጥሩ ነገርም አድርገሻል። ልጠላሽም አልችልም። ስለ አንቺ መጥፎም ክፉ ነገርም ማውራትም አልፈልግም። ግን አሁንም ሙሉ በሙሉ ያንቺ ጥፋት ነው። ያንቺን ጥፋት አብርሽ ጥፋተኛ ነው ብለሽ የራስሽን ጥፋት ሁሉ ወደ አብርሽ ነው እየደመደምሽ የምትገኙ። አብርሽ ሰው እንዲጠላው ነው የምታደርጊው። Like አንቺ ምንም ጥፋት እንደሌለብሽ በቃ ንጹህ እንደሆንሽ፣ አብርሽ ግን ሙሉ በሙሉ ጥፋተኛ እንደሆነ ነው እያወራሽ የምትገኙ። ግን ደግሞ አብርሽ ከዛም ሴት ጋር እዚህም ሴት ጋር እንዲሆን ያደረግሽው አንቺ ነሽ። ሂዶ ሌላ ሴት እንዲያስብ ሲጀመር አንቺ ጋ አሁን ስታስቢው አንቺ ጋ ያጣው ነገር ከሌለ ሌላ ሴት ጋር ምን ሊያደርግ ይሄዳል ብለሽ ታስቢያለሽ? የእውነቴን ነው። አንድ ሰው ከኛ ጋር እኛ ያጎደልንበት ነገር ባይኖር ምንም አሁን ከሄርሜላ ጋር የመሆን ሱስ ኑሮበት አይደለም የሄደው። በእርግጥ ከሄርሜላ ጋር ያለው ነገር ዛሬ የተጀመረ ነው፣ ነገ የሚያልቅ ነገር ነው። ምንም የሚቀጥል ነገር አይደለም። ይሄ የሚያሳስብም ምንም ጉዳይ አይደለም። ግን አንቺን አሳስቦሽ አስጨንቆሽ እንግዲህ በጣም እየተጨነቅሽበት እየተጠበብሽበት ነው ያለሽው እና አዎ በደንብ ያስጨንቅሻል። የምትጎጁ አንቺ ነሽ። ወንድ ልጅ አንዴ ቆርጦ ወስኖ ከሄደ ፏ ብሎ መኖር ይችላል። እንዳየሽው ከሄርሜላ ጋር መሆን እንደሚችለው ከሌላ ሴት ጋር መሆን ይችላል። ጥሩ ደስተኛ ህይወት መኖር ይችላል እና ይሄ ነገር አንቺን ያሳስብሻል፣ ያስጨንቅሻል። እና ስለ ልጁ እያወራሽ ነው። ዛሬም ታወሪያለሽ፣ ትናንትና ማውረተሻል። ትናንትና በጣም ብዙ ዋጋ እንዲከፍል አድርገሽዋል። ብዙ ቀን አንገቱን እንዲደፋ አድርገሽዋል፣ እንዲያለቅስ አድርገሽዋል። በሰው ፊት በጣም ብዙ ሰዎች እንዲረማመዱበት ዝቅ አድርገሽዋል። አንገቱን እንዲደፋ አድርገሽዋል እና ከሚገባው በላይ አሰቃይተሽዋል። አብርሽንም እውነቱን እንነጋገር ከተባለ ሩታ በልጁ ጉዳይ ለዛውም በማይመለከታት ነገር ማለት ነው። ለዛውም አስቡት፣ ራሷ ነች የፍቅር ጥያቄን ተቀበለኝ ብላ የመጣችው፣ ራሷ ነች ሁሉን ነገር የጀመረችው። እሱ አርፎ የተቀመጠበት ልቡን በሚያዳምጥበት ጊዜ ሌላ ቁስል ነበረበት፣ ሌላ ህመም ነበረበት። ከዛ ህመም ሳያገግም መጠሽ አብረኸኝ ካልሆን ካልሽው ረዥም ጊዜ ለመወሰን ከበደው። በጣም ከባባድ ነገሮችን እያሳለፈ ስለነበረ ሰው ያስፈልገው ነበረ። እኛም በጣም ተጽዕኖ አደረስንበት። አብረሽ ሆንሽ፣ አብራችሁ ቀጠላችሁ፣ መጠሽ በድንገት የተጀመረ ፍቅር ነው ይሄ ልጅ አስቦበት አቅዶበት ምናምን የመጣ ነገር አይደለም። Even እውነታውንና ውሸታውን በህይወት ውስጥ ያጋጠመውን ነገር፣ ያሳለፈውን ነገር፣ ስለሱ ያለውን ነገር፣ ስለ ህይወቱ እንኳን እስከሚነግርሽ ራሱ ጊዜ እንኳን አልሰጠሽውም። የምሬን ነው። ትዳር እስኪ ሰርጉን ራሱ ራስሽ ነሽ አጣድፈሽ እንዲያገባሽ አደረግሽው። ስጋቶች ነበሩብሽ፣ ፍርሃት ነበረብሽ። እንዲያገባሽ ቶሎ ፈለግሽ፣ ሰው እንዲያምንልሽ ፈለግሽ፣ ሰው እንዲያይልሽ ፈለግሽ። ጊዜ ነበራችሁ፣ ወጣት ነበራችሁ። በጣም ብዙ የፍቅር ጊዜ የምታሳልፉበት በጣም ብዙ ቦታ የምትሄዱበት ጊዜ ላይ ነበረ። ግን አንቺ በትዳር መታሰርን ፈለግሽው፣ ሰው እንዲያቅልሽ ፈለግሽ። በቃ ዋሽተው ነው፣ ድራማ እየሰሩ ነው ምናምን አይነት ነገር ሲበዛ ይሄ ሰው በቃ ይሄ ህዝብ ማመን አለበት ብለሽ እንደውም የሆነ ቀን ላይ ሆን ብለሽ አብርሽን ከንፈሩን ስመሽው ነበረ። እኔ ወደኋላ በጣም ብዙ እያንዳንዱ ቪዲዮዎችን አስታውሳለሁ። ከንፈሩን እየሳመችው ነበር። መሳም ፈልግ አይደለም በዛች ሰዓት፣ በዛች ሰከንድ፣ በዛች ደቂቃ ማለት ነው። ለምን ሰው ውሸታም ናቸው፣ ድራማ እየሰሩ ነው የሚያምናቸው፣ እያመናቸው እየመጣን ነበረ፣ እያየናቸው ነበር፣ እየተከታተልናቸው ነበር። ግን ግማሹ በሚባል ደረጃ ደግሞ ሰው እያመናቸው አልነበረም። እነዚህ ልጆች እኮ ውሸታቸውን ነው፣ በቃ ድራማ ነው የሚሰሩት እየተባለ በጣም በቃ ይወራባቸው ነበር። ያንን ነገር ለማሳመን ስትል አብርሽን ከንፈሩን ግጥም አርጋ ሳመችው። የሆነ ቀን ላይ ካስታወሳችሁ የሆነ ደረጃ ላይ እየወጡ ወደ ላይ ማለት ነው። እና ያንን ነገር አንቺ ሰው እንዲያቀልሽ ነበር ስትጥር የነበረው እንጂ አብርሽ ስለ አብርሽ የህይወት ጀርባው ራሱ ልታጠኝ ምን ጊዜ ነበረሽ? እስኪ እናውራ ከተባለ አብርሽ እንኳን እንደው ልጅ ቢኖረው፣ ይሄ ልጅ የ3 ዓመት ልጅ ቢኖረው፣ ከዛ በላይ እድሜው ከዛ በላይ ነው። ከአንቺ በፊት ለሆነ ነገር ሆነ አልሆነ አንቺን የሚጎዳሽ ነገር ከሆነ እንኳን አንቺ እኛ ራሱ ተጨንቀን ተጠበን እንዴት እንደዚህ ታደርጋለህ ብለን እሱን የመቆጣት፣ የመሳደብ፣ የመናገር በቃ ከአንቺ ጎን እንቆም ነበር። አሁን ግን ከአንቺ በፊት ለሆነ ነገር አንቺ የፍቅር ጥያቄውን አቅርበሽ ተቀበለኝ ብለሽ በግድ አልቅሰሽ ለምነሹ ተቀብሎሽ አብራችሁ ህይወት ጀምራችሁ የሚያስብበት ጊዜ እንኳን ሳትሰጩ ወደ ትዳር እንዲገባ አድርገሽው ዛሬ ላይ ስላለፈ ህይወቱ ምን አሁን ያለፈ ክረምት አልፏል አይደለም? ምን ያደርግለታል? የሚመጣውን አሁን ያለንበትን እንጂ የሚያሳስበን ስላለፈ ነገር ምን። እኔ አሁንም ስለ ልጁ ስታወሪ ታስቂኛለሽ ሩታ። ምንም የሚመለከትሽ ነገር የለም እኮ። ከአንቺ በፊት ለምን 40 ልጅ አይወልድም? ለምን ያን ያልጠየቅሽውም? ልጅ አለ ወይ፣ ትዳር አለ ወይ፣ ህይወት አለ ወይ ብለሽ ለምን አልጠየቅሽውም? ታዲያ ጊዜ አልነበረሽም? አንቺ የራስሽን ፍቅር ነበር ስታዩ የነበረው። አብረሽ መሆኑን ነበር የምትፈልጊው። አብረሽ በእጅሽ እንዲገባ፣ ያንቺ ባል ነው ተብሎ እንዲወራልሽ፣ በቃ ያንቺ እንዲሆን እንዲተተማምኝን ያንን ነበር ስታስቢ ስትጠብቂ የነበረው። ምን አስፈጠነሽ? ቀስ ማቴ ይህንን ነገር ሁሉ ማጥራት ከፈለግሽ ቀስ ብለሽ በፍቅር ረዥም ጊዜያትን መቆየት ትችይ ነበር። እና አሁን ደግሞ ያንቺ የሚመለከትሽ ነገር የለም። ለምን 20 ልጅ አያሳድግም? ለምን 20 ልጅ አይወልድም? አንቺን የሚነካሽ ነገር የለም። ምንም ጫፍሽ የጥፍርሽን ቆሻሻ ራሱ አይነካም። እና አትሸወጂ፣ ወደ ትዳርሽ ተመለሽ። ሆይ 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 የሚሉት ሰዎች ለአንቺ ምንም አይጠቅሙሽም። ምንም 0%። ነገ የምትጎጂ አንቺ፣ ነገ ብቻሽን የሚያርስሽ ሰው አጥተሽ በርሽን ዘግተሽ የምታለቅሽ አንቺ ነሽ። እርግጠኛ ሆኜ የምነግራችሁ ነገር ሩታ በጣም እልህ ውስጥ፣ ከባድ እልህ ውስጥ ገብታለች። በተለይ ደግሞ ሄርሜላ ከመጣች በኋላ ምንም አይነት ሰላም እየተሰማት አይደለም። እኔ ልንገርሽ፣ አንቺ ራስሽን ከማንም ሴት ጋር ማወዳደር የለብሽም። እንቁ ሴት ነሽ፣ ምርጥ ሴት ነሽ፣ ተወዳጅ ነሽ፣ በጣም ሙሉ ሴት ነሽ። አብርሽን በጣም በብዙ ነገር የቀየርሽው የለወጥሽው አንቺ ነሽ። ውበቱ ከአንቺ ጋር ነው፣ ከሌላ ሴት ጋር አይደለም። ግን ይሄ የሚሆነው ደግሞ አንቺ ወደ ራስሽ ስትመለሽ፣ ጥፋትሽን ስታምኝ፣ በቃ ጥፋት እንኳን ባይኖርብሽ ተሸነፊ እስኪ፣ ለፍቅር ስትይ ዝቅ በይ፣ ወደ ቤትሽ ተመለሽ። ሽማግሌ እየላከብኝ ነው ነይ እያለ ነው። ግን ነገ ይህን ስህተት ቢሰራውስ፣ ይህን ጥፋት ቢያጠፋውስ? እንዳያጠፋ አንቺ በቃ በደንብ አድርገሽ፣ ሴት ልጅ ብልጥ ናት፣ ብልህ ናት። ስብስብ አድርጊው ባልሽን። ቤትሽን ለቀሽ አትውጪ። የሆነ ነገር ኮሽ አለ ብለሽ ሻንጣ ይዘሽ አትጠቅለለሽ አትውጪ። ልክ የሆነ በጣም በቃ በጉጉት ተንገብግበው ተንሰፍስፈው የሚጠብቋት ቤተሰብ እንዳላት ሴት፣ የምሬ ነው። ብቸኛ ነሽ፣ ማንም የለሽም። ቤተሰቦችሽ እንኳን ከአንቺ ከራቁ ስንት ጊዜ ሆኗቸዋል። ሰብሳቢሽ፣ አይዞሽ ባይሽ፣ የሚያበረታታሽ ባልሽ ነው። ባሌም ብለሽ እንኳን ብትጣይ፣ ቢከፋሽ እንኳን፣ አለመግባባት ቢፈጠር እንኳን ይህን ያህል አብርሽ መጥፎ ሰው አይደለም። እንኳን ላንቺ ለሩቅ ሰው ራሱ መጥፎ ሰው አይደለም። ልበቀና የሆነ ጥሩ አስተሳሰብ ያለው፣ ጥሩ ልብ ያለው የዋህ ልጅ ነው። ቢከፋሽ እንኳን በርሽን፣ ሁለት ክፍል አላችሁ፣ የተለያየ ክፍል የተንደላቀቀ ቤት ውስጥ ነው የምትኖሩት። ክፍልሽን ዝግት አድርገሽ አኩርፈሽ ኩርፊያሽ እስኪወጣልሽ ቁጫቴ መቤትሽ ሻንጣሽን ይዘሽ የምትሮጩ። አሁንም እርጉዝ ነሽ። እርግዝናሽ ወቅቱ እያለቀ ነው። ይሄን አማረኝ፣ ይሄን ሆንኩ፣ እንደዚህ ሆንኩ ሳታርፊ ጊዜሽ እያለፈ ነው። ወጣት ልጅ ነሽ። የመጀመሪያሽ ልጅሽ ነው። ገና ብዙ ነገር ሊያስጨንቅሽ ሊያሳስብሽ ይገባል። ይሄንን ነገር ብቻሽ የምትወጪው ነገር አይደለም። ባልሽ አንቺ ጋር ይምጣ፣ አንቺ ጋር ሂጂ ሂጂ ወይ እሱ ጋር ይቅር ተባባይ። በቃ ያልሆነ መስመር ውስጥ ሳይገባ ይሄ ልጅ ይሳሳታል። እግዚአብሔር ምስክሬን ብዬ የምነግራችሁ ይሄ ልጅ ሰው ነው እኮ አብርሽ። በእርግጥ በሩታ አይደራደርም። አሁንም እየለመናት ነው። በዛም በዚህም በተዘዋዋሪ መንገድ ወደ ቤቷ ወደ ትዳሯ ተሸንፋ እንድትመለስ በቃ ይቅር ለመባባል በጣም ዝግጁ ነው። ግን ሩታ ይሄን ነገር እያደረገች አይደለም፣ እያወቀችም እየገባትም አይደለም። ግን ይሄ ልጅ ደግሞ በዚሁ የሚቀጥል ከሆነ ራቁቱን ራቁቱን የምትሉ ሰዎች አላችሁ። Just ፊልም እንደ መስራት ነው። ተቃቅፎ አልተኙ አይደለ እንዴ? ሲሳሳሙ ከንፈር ለከንፈር አላያችኋት። በእርግጥ ባለትዳር ሆኖ በዚህ ልክ ከሌላ ሴት ጋር መሆኑ ተገቢ አይደለም። ግን እኔ አሁንም እያሰብኩት ያለሁት ልክ ፊልም እንደሚሰራ ሰው ነው። ፊልም እየሰራ አይነት ነገር ነው የሚመስለኝ። በቃ እንደዛ አድርጋችሁ መሳል ትችላላችሁ። እች ልጅ እንድትመለስ፣ ትዳሬ እንድትል፣ ህይወቴ እንድትል በሄርሜላ ቀንታ፣ ሴት ልጅ ያው ቅናት በጣም ከባድ ነገር ነው ለሴት ልጅና ወደ ራሷ እንድትመለስ እንጂ ሌላ ምንም ታሪክ ከሩታ ምንም ያጣው ነገር የለም። ይሄ ልጅ ወደ ሄርሜላም የምርም ከሄደ ሩታ ጋር ያጣው ነገር አለ ማለት ነው። በቃ በአጭሩ የጎደለው ነገር አለ ማለት ነው። የጎደለው ነገር ከሌለ፣ ሩታ በሁሉ ነገር ሙሉ አድርጋ ጥሩ ፍቅር የምትሰጠው ከሆነ ሌላ ሴት የሚያይበት መንገድ የለም ብዬ ነው የማምነው እንደኔ።
እና አትስደቡት። የትዳር በእርግጥ ሁለቱም አብርሽም ሩታም ስለ ትዳር ትርጉም አልገባቸውም። በቃ ሁሌ ሰው ሽምግልና እንደተላኩ እንደላኩ፣ ሁሌ ኝኝኝ እንዳሉ፣ ሁሌ ሰይጣን እንደጠሩ ቤታቸው ሁሌ እንደተጨቃጨቁ፣ የሚበሉት የሚጠጡት ሳያጡ በቃ የሆነ በቃ እኔ አላቅም ሰይጣንን እየሰበሰቡ በጣም መጣላት መጨቃጨቅ ነው ስራቸው። ይሄ ነገር ደግሞ ትዳራቸውን እንዲፈርስ እያደረገው ነው የሚገኘውና ብቻውንም ልናገር የምችለው ነገር ሩታ አብርሽ ነገ አብሮኝ ቢሆንም አውቆ ነው ከአንገት በላይ ነው እኔ የሚለኝ ግቢ የሚለኝ፣ ቢሄድም ከዚህ በላይ በኋላ ሊጎዳኝ ይችላል ወይ ደግሞ ይህን ልማዱን አይተወውም መቼም ብለሻልና ምንም ልማድ የለበትም። አዲስ የመጣ ባህሪ ነው እያሳየ የሚገኘው። ይሄም ደግሞ በአንቺ ምክንያት ነው። አንቺ ያልሆነ ንግግር ስለምትናገሪው ነው። ቤቴ ትዳሬ ብሎ ስብስብ እንዳይል ዝርክርክርክ እንዲል እያደረግሽ ያለሽው አንቺም ተዝረክርከሽ እሱም እንዲዝረከረክ እያደረግሽ ያለሽው አንቺ ነሽ። ሰብሳቢዋ፣ ቆንጣጯ፣ በደንብ ቤት ሽክፍ አድርጋ የምትይዝ ሴት ልጅ ናት። ሸክፊው በቃ የምሬን ነው የምልሽ። ጥቅልል አድርጊው፣ ሰብሰብ አድርጊው ባልሽን። ከሌላ ሰው ሌላ ሰው እንዲሰበስበው ምናምን አትጠብቂ። እና አሁንም አልሸንፍ ባይነሽ ሌሎች ሰዎች ሽምግልና ሲመጡ ራሱ ምንም እነሱን ለማውራት ፈቃደኛ አይደለሽም። ስለ አብርሽ ምንም አይነት መስማት በቃ ስለሱ ማውራት የማትፈልጊበት ጊዜ ላይ ነው ያለሽው። እና ይሄ ነገር ደግሞ ለነገ ህይወትሽ ጠቃሚ አይደለም። ወደ ራስሽ ተመለሽ እባክሽን ብዬ አሁን መልእክቴን ለማስተላለፍ ነው የምወደው። አንዳንዶቻችሁ ጀግና ሩታዬ ጎበዝ በርች የምትሏት አላችሁ። ምንም አትጠቅሟትም፣ እሳት ውስጥ እየከተታችኋት ነው። እግዚአብሔርን ተዉ። ነገች ልጅ እርጉዝ ናት፣ ትወልዳለች። ማርያምን አብርሽ ያስፈልጋታል። ተዉ። እኔ ይህን ነገር ስነግራችሁ በጣም እንባዬ እየመጣ ነው። ያርሳት አብርሽ ያስፈልጋታል በጣም ከምንም በላይ። የእውነቴን ነው። እየተጎዳች ነው ልጅ። ዘንጣ አምሮባት ፊቷ ብልጭ ብሎ ምናምን ስላያችኋት ምንም አይሰማትም ሊመስላችሁ ይችላል። የቱንም ያህል ጠንካራ ብትሆን አንድ ሴት ልጅ ይሄ ሁሉ ጊዜ ይሄ ሁሉ ወራት መከራዋን አይታ ስንት አልቅሳ ከቤተሰብ ተራርቃ ተቆራርጣ የገነባችውን ያቆመችውን ፍቅር የገነባችውን ትዳር እንዲህ ሲፈርስባት እንዲህ ቀላል በቀላሉ የሆነ ሌላ ሴት መጣ ስትወስድባት ዝም ብላ የምታይ ወይ ደግሞ ምንም ችግር የለውም በቃ በራሴ መቆም እችላለሁ ብላ የምትኖር ሴት የለችም። ሩታ ታማለች ውስጧ ማለት ነው። የምር ቁስል ብላለች። ምንም ነገር ብትናገር ማንም የሚያምናት በአላደል። አሁን በዚህ ሰዓት ልንገራችሁ፣ የእውነቴን ነው የምላችሁ ከባድ ሁኔታ ላይ ነው ያለችው። እንደውም ዛሬ ነው አይዞሽ ልንላት የሚገባው። ወደ ራሷ እንድትመለስ ነው ማድረግ ያለብን። የእውነት አሁን አይዞሽ የምትሏት ሰዎች በቃ ልክ ከአብርሽ አይሆንሽም፣ ለትዳሩ ክብር የለውም፣ ከሌላ ሴት ጋር እንደዚህ እያለ እንደዛ፣ ምንም ስለ ሌላ ሴት ማውራት አይጠበቅባችሁም። በቃ ያጎደለችበት ነገር አለ ሄደ ያንን ነገር ሙሉ እንድታደርገው ወደ ራሷ በብልጠት እንድትመልስ ምንም ከሄርሜላ ጋር አገናኝቶ የሚያጣላቸው የሚያጨቃጭቃቸውም ነገር የለም። በብልሃት በቃ ባሏ ነው ትዳሯ ነው፣ ጸባዩን የሚጠላውን የሚወደውን ነገር ታውቃለች። ወደ ቤቷ ስባ ማስገባት እሷ ነው። አንድ ልቡ ከሸፈተ ሸፈተ ነው። እግዚአብሔር ምስክሬን። ውጭ ላይ ጥሩ ነገር ደህና ነገር ከሷ የተሻለ ነገር ካየ ላጥ ብሎ ይሄዳል። ወንድ ልጅ ችግር የለበትም። ተፈጥሮ ሊያስገድደው ይችላል። ምንም ሰው ደግሞ ሰው ነው፣ ስጋ ለበስ ነው፣ ሊሳሳት ይችላል። ይህንን ነገር ነው የምነግራችሁ። ሩታ የምትወዳት ከሆነ ተው፣ ወደ ቤቷ እንድትመለስ እንምከራት እባካችሁ ብዬ ነው የምማጸናችሁ። እና ሩታ እባክሽን ቆም ብለሽ አስቢ። ይሄ ሁሉ አመት ይሄ ሁሉ ጊዜ የገነባሽውን ትዳር ያቆምሽውን ትዳር አልቅሰሽ ስንት ጊዜ እንዳለቀሽ ሚዲያ ላይ እንኳን እኛ እናውቃለን። እና እንደዚህ የሆንሽለት ፍቅር እንዲህ በቀላሉ ተበትኖ እንዲቀር አታድርጊ። እባክሽን ወደ ራስሽ ተመለሽ። አብርሽን የፈለገ ነገር ብለሽ ተሸነፊ። በቃ አንቺ ተሸነፊ። አብርሽ ብዙ ጊዜ ዝቅ ብሎ ለምኖሻል፣ አልቅሷል። በጣም ብዙ ሽማግሌ ልኮብሻል፣ እምቢ ብለሻል። ዛሬ ላይ ግን ቆም ብለሽ አስቢ። ያም ይሄም እየመጣ አይጨቅጭቅሽ። ለዛም ለዚህም መልስ መስጠት አይጠበቅብሽም። ወደ ትዳርሽ ወደ ህይወትሽ ተመለሽ ብዬ መልእክቴን አስተላልፋለሁ። ካልሆነ ግን እድሜ ዘላለምሽ ስትቃጠይ ነው የምትኖሪው። የምር ልጅቷ ደግሞ አቃጣይ ናት እንደምታያት ሄርሜላ ማለት ነው። በጣም ነው የምትጠጋጋው፣ በጣም ነው አብረው ቪዲዮ የምትሰራው። ጭራሽ እየሳመችው እየዳበሰችው ነው። ይሄ ግን ማለት ነው የምሬን ሩታ ሄርሜላ ራሱ ለአንቺ ነው እየለፋችልሽ ያለችው። ቢገባሽ ራሱ ላንቺ ነው ወደ ራስሽ እንድትመለሽ ትዳሬ እንድትይ ቀንተሽ በቃ ቤቴ ትዳሬ ህይወቴ እንድትይ ፈልጋ ነው። አንቺ ይሄ ነገር ሊያስቀናሽ ካልቻለ የምርም አብርሽ ላይ ያለሽ ፍቅር አልቋል ማለት ነው። ለአብርሽ ያለሽ እምነት፣ ለአብርሽ ያለሽ ፍቅር፣ ለትዳርሽ ያለሽ ፍቅር በቃ አልቋል አብቅቷል ማለት ነው። ምንም ካልተሰማሽ በዚህ ሰዓት አብርሽ ከሌላ ሴት ጋር ሆኖ የትዳር አጋርሽ የምትወጁ ሰው ያፈቅረዋለሁ እስከ ህይወቴ ዘመኔ እስከ ህይወቴ ፍጻሜ ብለሽ የምታስቢው የምታምኙ ሰው ከሌላ ሴት ጋር ሆኖ አስችሎሽ ዝም የምትይ ከሆነ የእውነትም በቃ ፍቅሩ አልቋል ማለት ነው። ፍቅርሽ አልቋል ለአብርሽ አለው ማለት ነው። የሆነ case አለ ማለት ነው። የሆነ ሌላም ሌላም ትርጉም አለው ማለት ነው። ይህንን ነው የምለው። ግን በዚህ ሰዓት የምትቀኝ የምትናደጅ ከሆነ የእውነትም ፍቅር አለብሽ። ወደ ራስሽ ተመለሽ፣ ትዳርሽን ኑሮሽን ኑሪ ብዬ መልእክቴን ለማስተላለፍ እወዳለሁኝ። እኔ ክፉ ቃል መናገር አልፈልግም። ሩታንም ቢሆን አብርሽንም ቢሆን ማለት ነው የየራሳቸው ግን እኔ ወደ ትዳራቸው እንዲመለሱ፣ ወደ ድሮ ፍቅራቸው እንዲመለሱ፣ ጥሩ ቤት ጥሩ ትዳር እንዲይዙ፣ ልጃቸውን አብረው እንዲያሳድጉ፣ በተለይ ሩታ የእርግዝናዋ ወቅት ትንሽ ጊዜም ቢቀረውም ግን ደግሞ አብረው እንዲያሳልፉ፣ ይህን አማርኛ እና አማርኛ ያልች እንድታስቸግረው፣ ልጃቸውን ስትወልድ በደንብ እንዲያርሳት፣ እንደ ባል የባል ግዴታውን እንዲወጣ ብዬ መልእክቴን አስተላልፋለሁ። ሀሳብ አስተያየት ካላችሁ የእናንተን ሀሳብ አስተያየት አስቀምጡ። ከስድብ የጸዳ comment አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። Like፣ subscribe እያደረጋችሁ ደግሞ እኔንም አበረታቱኝ። እወዳችኋለሁ። ሰላም ቆዩልኝ።